የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ጉዳዮች። የትኛውም ስራ ተገቢውን ትኩረት ተሰጥቶ ከተሰራ ውጤታማ መሆን እንደሚቻል በጥምር ግብርና የተሰማሩ አርሶ አደር ተናገሩ። በቡና ምርት ላይ የሚስተዋሉ ህገወጥነትን በመቆጣጠር ምርታማነትን ማሳደግ እንደሚገባ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። በአገልጋይነት ስሜት ህዝብን በማገልገል የህብረተሰብ የአኗኗር ስርዓትን መቀየር ይገባል ሲሉ ዶክተር ዲላሞ ኦቶሬ ተናገሩ። ከውጭ ግዙፉ የቴክኖሎጂ ኩባንያ አፕል በዲሞክራቲክ ሪፐብሊክ ኮንጎ ታጣቂዎች ከሚቆጣጠሯቸው ቦታዎች ማዕድናትን በመጠቀም በሚፈጸሙ ጥሰቶች ተባባሪ ሆኗል የሚል ክስ ቀረበበት። ይህንንና ሌሎች ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። ከዜናዎቹ ጋር ናኦሚ ዮሐንስ ነኝ። የትኛውም ስራ ተገቢውን ትኩረት ተሰጥቶ ከተሰራ ውጤታማ መሆን እንደሚቻል በጥምር ግብርና የተሰማሩ አርሶ አደር ተናገሩ። ምንትዋብ እያሱ ዝርዝሩን ይዛለች።
ወይዘሮ ዘነበች ጋርከቦ ይባላሉ። በሀዲያ ዞን ሌሞ ወረዳ ሹርሞ ዱባንቾ ቀበሌ ነዋሪ ናቸው። ወይዘሮ ዘነበች ጅምር ላይ በአነስተኛ ካፒታል የጀመሩት የጥምር ግብርና ስራ አሁን ላይ ከራሳቸው አልፈው ለገበያ በማቅረብ ውጤታማ መሆናቸውን ተናግረዋል። የአካባቢው ነዋሪዎች ሁሉንም የወተት ተዋጽኦች ሩቅ ሳይሄዱ በአቅራቢያቸው በማግኘታቸው ደስተኛ መሆናቸውንና እንደሚያበረታቷቸው የሚያነሱት ወይዘሮ ዘነበች በተለምዶ የግብርና ስራ የሚሰሩት ወንዶች ብቻ ናቸው ተብሎ ይታሰባል። ይህን አስተሳሰብ ለመቀየር ሴቶች በዘርፉ በመሰማራት ለሌሎች ምሳሌ መሆን ይችላሉ ብለዋል። መንግስት በሚነድፋቸው አዳዲስ የግብርና ፖሊሲዎችና ስትራቴጂዎች መሰረት ስልጠና በመውሰድ የሌማት ትሩፋት፣ የጓሮ አትክልትና ፍራፍሬ በመትከል ረገድ ውጤታማ ተግባር እያከናወኑ መሆኑን ጠቅሰው ማንኛውንም ስራ በትጋት ከተሰራ ውጤታማ መሆን ይቻላል ነው ያሉት። በዘርፉ የራሳቸውን ኑሮ ከማሻሻል አልፎ ለሌሎች የስራ እድል መፍጠር መቻላቸውን ወይዘሮ ዘነበች ገልጸዋል። እንደ ባልደረባችን አዳነ በየነ ዘገባ ስራውን ከዚህ በበለጠ በስፋት ለመስራት እቅድ እንዳላቸው የተናገሩት ወይዘሮ ዘነበች የውሃ እጥረት በሚፈለገው ልክ ውጤታማ ለመሆን ተግዳሮት እንደሆነባቸው ጠቁመው የሚመለከተው አካል ለጉዳዩ እልባት እንዲሰጥ አሳስበዋል።
በቡና ምርት ላይ የሚስተዋሉ ህገወጥነትን በመቆጣጠር ምርታማነትን ማሳደግ እንደሚገባ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል የቡና ጥረትና ግብይት ቁጥጥር አስተባባሪ ግብረ ኃይል ምክክር መድረክ በሀላባ ከተማ አካሂዷል። ቤተልሔም ደመቀ ዝርዝሩን ይዛለች።
በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በክልሉ ግብርና ዘርፍ ላይ ድህነትን በማሸነፍ እምርታዊ ለውጥ ለማምጣት በርካታ ተግባራት እየተከናወነ እንደሚገኝ ጠቁመዋል።
ክልላችን ያሉትን ዘርፈ ብዙ ጸጋዎች በማልማት ድህነትን ለማሸነፍ በርካታ ተግባራትን አቀናጅቶና አስተባብሮ መምራት እምርታ ውጤት ማምጣት የጀመረ አዲስ ድክ ድክ እያለ ወጣት ክልል ነው። ይህ ክልል በርካታ በልማቱ፣ በሰላሙ፣ በመልካም አስተዳደር ዘርፍ ያሳካቸውን ድሎች አጠናክሮ ለማስቀጠል የክልሉ መንግስት መላውን ሕዝብ በማስተባበር፣ አመራሩን በማቀናጀት፣ ሙያተኛውን፣ ባለሀብቱን፣ መላውን አካላት የልማቱ ባለቤት በማድረግ ዘርፈ ብዙ ስራዎች እየተሰሩ ነው። ውጤትም እየተመዘገበ ይገኛል።
እንደ ኡስማን ሱሩር ገለጻ የክልሉ መንግስት ያሉ ጸጋዎችን ለማልማት ከሚደረጉ ጥረቶች አንዱ ቡናና ቅመማ ቅመም ምርቶች እንደሆነ ጠቁመው የቡና ምርታማነትን ለማስፋፋት ብዙ ተግባራት እየተከናወነ ነው ብለዋል።
የክልሉ መንግስት በክልሉ ያሉ ጸጋዎችን ለማልማት ከሚያደርጋቸው ጥረቶች አንዱ ቡና እና ቅመማ ቅመም፣ በተለይም ቡናን በብዛትና በጥራት ለማምረት የዜጎችን የልማት ተጠቃሚነት ለማሳካት ዘርፈ ብዙ ጥረቶች እየተደረጉ ነው። በርካታ ውጤቶችም ተመዝግበዋል። በተለይም ቡና ከዚህ ቀደም ተመርቶ በማይታወቅባቸው አካባቢዎች ቡናን የማልማት ተግባራት በሰፊ የተከናወኑ ውጤትም እየመጣበት ይገኛል። በተለይም አዳዲስ የቡና መንደሮችን መፍጠርም ተችሏል። ይሄ ብቻ አይደለም። ቡና በየአካባቢው ምርትና ምርታማነት ለማሳደግ፣ ከድህነት የመሻገር ህልማችንን እውን ለማድረግ፣ ከተረጅነት ወደ ምርታማነት ብለን የጀመርነውን ጉዞ ለማሳካት ቡና አንዱ የክልላችን መውጫ መንገድ ሆኖ በርካታ በማይበሉ ባህር ዛፎች የተያዙ ማሳዎች በቡናና ሌሎች ቅመማ ቅመሞች በመሸፈን ዘርፈ ብዙ ውጤቶችን ማስመዝገብ የተቻለ ብቻ ሳይሆን በቡና ማምረት ተግባር የተሰማሩ አርሶ አደሮች ኑሯቸው የተሻሻለ፣ ገቢያቸው እያደገ ብቻ ሳይሆን ለሀገራዊ ኢኮኖሚ እድገትም የራሳቸውን አበርክቶ እየተወጡ ይገኛል።
በመድረኩ ተገኝተው ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰው ኢትዮጵያ በባህላዊና በዘመናዊ መንገድ የቡና ምርት በማፍራት ትታወቃለች በማለት ገልጸው፣ ኢትዮጵያ ከብራዚል ቀጥላ ቡና አምራች እንድትሆን በማቀድ የተጀመሩ ስራዎችን ከግብ ለማድረስ በቡና ምርት ላይ የሚስተዋሉ ህገወጥነትን በመቆጣጠር ምርታማነትን ማሳደግ አለብን ብለዋል።
ቡና ለሌሎች መስሪያ፣ ለቸኮሌት፣ ለመሳሰሉት ነገሮች መስሪያ እንደ ግብአት ስለሚወሰድ እነሱ ነገሮችን በማምረት ወደ ውጭ ሀገር በመላክ ከፍተኛ ትርፍ ማግኘት ይቻላል። ቸኮሌት በዓለም አቀፍ ደረጃ ከሚሸጡ ሸቀጦች መካከል ግንባር ቀደም ሸቀጥ ነው ተብሎ ነው የሚወሰደው። ቸኮሌት ሲመረት አንደኛውና ትልቁ ግብአት ቡና ነው። ሰው ይሄን እኛ አካሂደው መስራት ብንችል፣ semi process አድርገን መሸጥ ብንችል፣ የተወሰነ ነገር ደግሞ ፈጭተን አሽገን quality ውን ጠብቀን መሸጥ ደግሞ ብንችል ከቡና የሚገኝ ምርት ትርፍ በጣም ትልቅ ነው። ትልልቅ እርሻዎችን በደንብ መስራት ያስፈልጋል። ተጨማሪም ደግሞ ዛሬ ልክ እንደምናወራው አይነት በየአካባቢው አርሶ አደሮች በጋራ ሆነው፣ አምራቾች በጋራ ሆነው፣ ግለሰቦች በጋራ ሆነው በተናጠል 250 300 ከሚያመርቱ በጋራ ሆነው ቢሰሩ የተሻለ ስራ ይሰራል ተብሎ ይታሰባል።
የክልሉ ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ቶፊቅ ጁሃር ባለፉት 2 ዓመታት የቡና ማሳ ለማስፋት ጠንካራ እንቅስቃሴ ተደርጓል። እንደ ቶፊቅ ጁሃር ገለጻ በክልሉ ከ154 ሺህ በላይ ሄክታር መሬት በቡና እንደተሸፈነ ጠቁሞ የቡና ምርት ገበያ ላይ በማዋል የሚታይ ህገወጥነትን ለመቅረፍና ምርታማነትን ለማስፋፋት የታለመ መድረክ ነው ብለዋል።
ባለፉት 2 ዓመታት በጣም ብዙ የቡና ማሳን ለማስፋት ርብርብ ተደርጓል። በዛ ውስጥ እስካሁን ባለው እንትን ወደ 154 ሺህ ሄክታር የሚሆን የቡና ሽፋን አለው። ከዛ ውስጥ አሁን ትልቁ ተግዳሮት ሆኖ ያለው ወደ ገበያ ለመውጣት ነው። ገበያ አይወጣም። በአካባቢ ገበያ ላይ ነው ገበያ ማነው ቡናው እየተሸጠ ያለ። ይሄ ደግሞ ትክክል የሆነ አይደለም። ቡና ለዓለም ገበያ መቅረብ ነው ያለበት። Consumption አለ፣ consumption ኑ ይታወቃል። ግን በተለያየ በህገወጥ መንገድ የሚሄድ የቡና ግብይት ስላለ እሱን ለማስቆም ነው በዋናነት የዛሬው መድረክ ያስፈለገው።
የመድረኩ ተሳታፊዎች በበኩላቸው የቡና ምርት ላይ የተጀመሩ ስራዎች ጥሩ ማሳያ እንደሆነ በመጥቀስ ይበልጥ ምርታማነትን ለማረጋገጥ ምርጥ የቡና ዘርን ጨምሮ በቂ የሆነ ግብዓት እንደሚያስፈልግም ገልጸዋል። የቡና ምርታማነትን ለማሳደግና ግብይት ላይ የሚታዩ ህገወጥነትን ለመከላከል ሁሉም ባለድርሻ አካላት የበኩሉን ሊወጣ ይገባል ሲሉም አክለዋል ሲል ባልደረባችን ደግነት ላምቦሮ ከሀላባ ዘግቧል።
ማህበራዊ ሚዲያ በመጠቀም ከ400 በላይ መጽሐፍት ለሆሳዕና ማረሚያ ተቋም ተበረከተ። ምንትዋብ እያሱ ዝርዝሩን ይዛለች።
በሆሳዕና ከተማ አስተዳደር ከንቲባ ጽሕፈት ቤት የበጀትና እቅድ መሪ የሆኑት አቶ አንሺሶ ካጢሶ ለሆሳዕና ማረሚያ ተቋም ማህበራዊ ሚዲያን በመጠቀም ከ400 በላይ መጽሐፍ በማሰባሰብ ያበረከቱ እንደሆነ የገለጹ ሲሆን እኚህ መጽሐፍቶች ሃይማኖታዊ፣ ፖለቲካዊ፣ ማህበራዊና ሌሎች ይዘቶችን የያዘ እንደሆነ ተናግረዋል።
መጽሐፎቹ በርካታ አይነት ይዘት አላቸው ናቸው። የፖለቲካ ይዘት ያላቸው መጽሐፎች አሉ። የህግ ይዘት ያላቸው መጽሐፎች አሉ። የሳይኮሎጂ መጽሐፎች፣ የቢዝነስ ሰዎች እንዴት መስራት እንደሚችሉ ሊማሩበት የሚችሉበት፣ እውቀት ሊገበዩ የሚችሉበት የመጽሐፍቶች ናቸውና በቁጥር ከ400 በላይ የሚሆኑ መጽሐፍቶችን ነው ዛሬ ለሆሳዕና ከተማ ማረሚያ ተቋም ድጋፍ ያደረኩት ማለት ነው።
መጽሐፍትን ማንበብ ለሁለንተናዊ ለውጥ አስፈላጊ እንደሆነ የሚናገሩት አቶ አንሺሶ ማንበብን ማቆም ሞት እንደሆነ በመገንዘብ ታራሚዎች ታርመውና ታንጸው እንዲወጡ የመጽሐፍ ድጋፍ እንዳደረጉ ተናግረዋል። አቶ አንሺሶ ካጢሶ ማህበራዊ ሚዲያን በመጠቀም መጽሐፍት እንዲያሰባስቡ ያነሳሳቸው በማረሚያ ተቋም በነበሩበት ወቅት የነበረው የመጽሐፍ እጥረት መሆኑን አንስተዋል።
ሙሉ ሰው ለመሆን መጽሐፍቶችን ማንበብ አለባቸው ብዬ አስባለሁ። ሆሳዕና ከተማ ማረሚያ ተቋም ውስጥ ቆይቼ ነበር ለ7 ወራት።
So በዛን ሰዓት ያየሁት ምንድነው፣ ተቋሙ በጣም ቆንጆ ሊባል የሚችል library አለ ለታራሚዎች ያዘጋጀው ማለት ነው። ነገር ግን በውስጡ የነበረው መጽሐፍ ያኔ ከ100 አይዘልም እና እኛ ለማንበብ ወረፋ ይዘን ነበር የምንጠቀመው። So ያን አንድም ያንን ለመቅረፍ ሰው በየትኛውም ወንጀል የሚሆን ተጠርጥሮ ወደዚህ ሲገባ ታንጸው እንዲለውጡ፣ እንዲማሩበት፣ እንዲታነጹ መጽሐፍ አስፈልጋቸዋል ብዬ ስላመንኩ ነው።
ለዚህም ከራሳቸው 20 መጻሕፍትን በመጨመር ድጋፍ ማድረጋቸውን የሚናገሩት አቶ አንሺሶ የእሳቸውን ሚዲያ ተከታዮችና የወዳጆቻቸው አስተዋጽኦ ትልቅ እንደነበር በመግለጽ ምስጋና አቅርበዋል።
ይህንን ሀሳብ ይዤ ስወጣ እኔ ከራሴ 20 መጽሐፍቶችን አበርክቼ ይሄ አይበቃም ብዬ ነው ቀጥታ ይህንን ወደ ማህበራዊ ሚዲያ ይዤ ቢወጣ መሰብሰብ ይችላለሁ ብዬ ያሰብኩኝ። በርካታ የዩኒቨርሲቲ መምህራኖች፣ የተለያዩ መንግስት ተቋማት ላይ የሚሰሩ ሰዎች ድጋፍ ማድረግ ችሏሉ ማለት ነው። ገንዘብ ድጋፍ አደርገዋሉ መጽሐፍ ግዢ እንድንፈጽም ማለት ነው። ያን ግዢ ፈጽሜ ያለው ማለት ነው። በከተማም አካባቢ እኔን በግል የሚያውቁ ሰዎች በሙሉ ይህንን ጥሪ ሰምተው በማህበራዊ ሚዲያ ባስቀመጥኩት ስልክ በመደወል እስካለሁበት ድረስ ይዞ በመምጣት ነው ይህን መጽሐፍ መሰብሰብ የቻልኩት ማለት ነውና በጣም ላመሰግናቸው እወዳለሁ።
ታራሚዎችን መጠየቅና መደገፍ ያስፈልጋል ያሉት አቶ አንሺሶ በእስር ቤት በነበሩበት ወቅት በተቋም ውስጥ የመጽሐፍ ሼልፍ፣ የወንበር፣ የኮምፒውተርና የተለያዩ ክፍተቶች እንደነበር መመልከት መቻላቸውን በመግለጽ ይህን ክፍተት ለመሙላት ግለሰቦችም ሆነ ተቋም የሆሳዕና ማረሚያ ተቋምን እንዲደግፍ ጥሪ አቅርበዋል።
ዜጎች በተለያዩ መንገድ ወንጀል ፈጽሞ ወደዚህ ሊገቡ ይችላሉ። በተለያዩ መንገድ። ስለዚህ እነዚህ ዜጎች ደግሞ መደገፍ አለባቸው። ስለዚህ ትልልቅ ዓለም አቀፍ እርዳታ ሰጪ ድርጅቶች፣ ግለሰቦች፣ የሃይማኖት ተቋማት ይህን ተቋም መደገፍ ቢችሉ።
በዚህ ወቅት ድጋፉን የተረከቡት የሆሳዕና ማረሚያ ተቋም ኃላፊ ምክትል ኮማንደር ዘውዱ ዱኖሮ ለተቋሙ አቶ አንሺሶ ያደረጉት ድጋፍ ጥሩ ተሞክሮ እንደሆነ ተናግረው ለዚህም ምስጋናቸውን አቅርበዋል።
አንሺሶ ካጥሰው ያው በራሱ ተነሳስተው እኛም ጥያቄ አቅርበን ያው ሚዲያ ላይም ስለምታወቅ ያው መጽሐፍት እንዲያሰባስብ ነግረነው ዛሬ ከ400 በላይ የሚሆኑ አስተማሪ የሆኑ መጽሐፍቶችን አምጥቶ አስረክበናል። በጣም እናመሰግናለን።
ኮማንደር ዘውዱ አክለውም በተቋሙ የመጽሐፍ ሼልፍ፣ የኮምፒውተርና የወንበር እጥረትና ብዙ ክፍተቶች እንዳለ በመግለጽ ለዚህም ሁሉም የበኩሉን ድርሻ እንዲወጣና ድጋፍ እንዲያደርግ ጥሪ አቅርበዋል።
ቀጣይ ላይ ሼልፍም ያስፈልገናል። ከ1 እስከ 10 ላለው ትምህርት ቤት መቀመጫ ወንበሮች ያስፈልጋሉ። ICT ማዕከል እየከፈትን ነው ለታራሚዎችን ኮምፒውተር ለማስተማር፣ ለዛ ኮምፒውተር ያስፈልገናል። ይሄንም ያው የተለያዩ ተቋማት እኛም ጠይቀናል። አንሺሶም ጥሪ እያደረገ ነው። ስለዚህ በዛ ላይ እንዲተባበሩ እኔም ጥሪዬን አቀርባለሁ።
እንደ ባልደረባችን ሰለሞን ወርቅነህ ዘገባ ተቋሙ ታራሚዎችን ከማነጽ ባሻገር ብዙ የልማት ስራዎች ላይ በመሰማራት እየሰራ እንደሆነ ኮማንደር ዘውዱ አክለው ገልጸዋል።
ጎን ለጎን እንግዲህ ተቋማችን በርካታ ስራዎችን ይሰራል። ለማረምና ለማነጽ አጋዥ ናቸው የተባሉ ብዙ ስራዎችን ይሰራል። በግብርናም፣ በጓሮ አትክልት ስራ፣ በእደ ጥበባት፣ በጣውላ ስራም፣ በብረታ ብረት ስራዎች፣ በሀር ትል፣ በጥፋትም ያለ ጥፋታቸውም የመጡ የህግ ታራሚዎች በጣም በርካታ ናቸው። ለነዛ የስራ እድል ማመቻቸት፣ ስራ መፍጠር ከኛ ይጠበቃል።
በምስራቅ ባደዋቾ ወረዳ የወባ በሽታን ለመከላከል እየተሰራ ያሉ ተግባራት የተሻሉ መሆናቸውን የሀምቡርሴና ቆርጋ ጤና ጣቢያ ያነጋገርናቸው ተገልጋዮች ተናገሩ። ምንትዋብ እያሱ ዝርዝሩን ይዛለች።
በምስራቅ ባደዋቾ ወረዳ በአቡሩሴና ጎርቃ ጤና ጣቢያ ተገኝተን ያነጋገርናቸው ተገልጋዮች ባለሙያዎች ስለ ወባ ወረርሽኝ ግንዛቤ የማስጨበጥ ስራዎችንና ወደ ጤና ጣቢያ ሲመጡም ተገቢውን የጤና አገልግሎት እየሰጡ መሆናቸውን ተናግረዋል። ወረርሽኙ እየቀነሰ መምጣቱን የተናገሩት ተገልጋዮቹ በሽታውን ለመግታት የሚመለከተው ክፍል የመከላከያ ቁሳቁስ እንዲያቀርብ ጠይቀዋል። የአብሩሴና ጎርቃ ጤና ጣቢያ ባለሙያዎች የሆኑት ወይዘሮ ድንቅነሽ አቡዮ፣ አቶ ኤልያስ ቡቹሎና ወይዘሮ መሰለች ማቴዎስ በበኩላቸው ባለሙያው ለህብረተሰቡ የቤት ለቤት የግንዛቤ ማስጨበጫ ስራ በመስራት እንዲሁም ለህሙማን ተገቢውን የጤና አገልግሎት በመስጠት ረገድ በተሰራው ስራ በወባ የሚያዙ ሰዎች ቁጥር እየቀነሰ መምጣቱን ጠቁመዋል። የምስራቅ ባደዋቾ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ጌታቸው ባሻ እንደገለጹት ወረዳው ከ148 ሺህ በላይ ህዝብ ያቀፈ መሆኑን ጠቁመው በወረዳው ተከስቶ የነበረውን የወባ ወረርሽኝ ለመከላከልና ለመቆጣጠር በወረዳው ባለው 6 ጤና ጣቢያና 27 ጤና ኬላ ያሉ ባለሙያዎች፣ ጉዳዩ የሚመለከታቸው አካላትና ህብረተሰቡ ባደረገው ርብርብ የስርጭት መጠኑን መቀነስ መቻሉን አንስተዋል። የጤና ተቋማት ለታካሚው ተገቢውን አገልግሎት በመስጠት አለፍ ሲልም በአቅራቢያ ከሚገኙ ሆስፒታሎች ጋር ግንኙነት በመፍጠር እንደ ታካሚው የጤና ሁኔታ ታይቶ በሆስፒታሎች እንዲታከሙ የመላክ ስራ እየተሰራ መሆኑንም ኃላፊው ገልጸዋል ሲል ባልደረባችን ፊታሞ ደስታ ዘግቧል።
ሴቶች በስራ ላይ የሚደርስባቸውን ጫና ለማቅለል ማህበረሰቡ ሊደግፋቸው እንደሚገባ የፖሊሲ ጥናት ኢንስቲትዩት ገለጸ። ሴቶች በኢንዱስትሪ ውስጥ የሚገጥማቸውን የስራ ጫና አስመልክቶ አውደ ጥናት ተካሂዷል። ለምለም ዩኤል ዝርዝሩን ይዛለች።
የፖሊሲ ጥናቱ ኢንስቲትዩት ዋና ዳይሬክተር አቶ ብርሃኑ ጸጋ በዚህ ወቅት እንዳሉት መንግስት የሴቶችን ሚና ለማጎልበት ባካሄደው ዘርፈ ብዙ ተግባራት ከፍተኛ ለውጥ ተመዝግቧል። ከዚህም ውስጥ ሴቶች በተለያዩ የኃላፊነት ደረጃ ላይ እንዲቀመጡ መደረጉ ውጤት እንዲመዘገብ ማስቻሉን ነው የገለጹት። የተገኘው ለውጥ በኢንዱስትሪ ፓርኮች የሚሰሩ ሴቶችን በሚፈለገው ልክ ተጠቃሚ እንዲያደርግ መስራት ይገባል ነው ያሉት። በኢንዱስትሪ ፓርኮች በተፈጠረው የስራ እድሎች የሴቶችን ተፈላጊነትና ምርታማነት የላቀ መሆኑን ተከትሎ በስራቸው የተሻለ ተጠቃሚ እንዲሆኑ መስራት እንደሚያስፈልግ አመልክተዋል። በተለይም ከአሰሪና ሰራተኛ አንጻር የተቀመጡ ፖሊሲዎችን በተገቢው መልኩ ማስፈጸም ያስፈልጋል ብለዋል። ከተቀጣሪዎች አንጻር የክፍያና የስራ ጫና ሁኔታ መፈተሽ እንደሚገባም ነው አቶ ብርሃኑ ያመላከቱት።
ሴቶችን ወደፊት ማምጣት መሪነት ሚናቸውን በማጎልበቱ ደረጃ ስራ ተሰርቷል። ነገር ግን ይሄንኑ ደግሞ በስራ ላይ በተለይ የግሉ ዘርፍ በሚቀጠራቸው ጊዜ policy intervention እንደሚያስፈልገው፣ በ labor ጋር በተገናኙ፣ ከስራና አሰሪ ጋር በተገናኙ የወጡ ህጎቻችንን፣ ፖሊሲዎቻችንን ማስፈጸም እንደሚያስፈልግ የሚያረጋግጡ ነገሮችን ያገኘ ነው ማለት ነው። So የመንግስት የትኩረት አቅጣጫ ሴቶችን ወደፊት ማምጣት መሆኑ እንዳለ ሆኖ አሁንም ቀጣሪዎቹ ጋር ያለ ችግር መኖሩን፣ ከክፍያ አንጻር፣ ከስራ ጫና አንጻር ችግሮች መኖራቸውን ያረጋገጠና አሁንም በህግ በስራ ላይ ያሉትን ህጎቻችንን ከማስፈጸም ጀምሮ ሌሎች የፖሊሲ intervention የሚያስፈልግ መሆኑን ያረጋገጠ ምርምር ነው።
የጥናቱ መሪ ተመራማሪ ዶክተር ጥጋቡ ደጉ በበኩላቸው በኢንዱስትሪ ፓርኮች የተስፋፋው ኢንቨስትመንት ለሴቶች የተሻለ የስራ እድል እየፈጠረ ነው ብለዋል። ሴቶች በቤት ውስጥና በስራ ቦታ በሚኖርባቸው ተደራራቢ ጫና የተነሳ በሚፈለገው ልክ ተጠቃሚ ያለመሆናቸው በጥናቱ መመላከቱ ተጠቅሷል። በመሆኑም የሴቶችን ሁለንተናዊ ተጠቃሚነት ለማሳደግ ያለባቸውን የስራ ጫና መቀነስ እንደሚገባም ነው ያመላከቱት።
Empowered እያደረጋቸው ነው በተወሰነ መልኩ። ነገር ግን ደግሞ እጥፍ የሆነ የስራ ጫና ነው እየፈጠረባቸው ያለው። ምክንያቱም ወንዱ እያገዛቸው አይደለም። ድሮ የቤት ውስጥ ስራውን በሙሉ እነሱ ነበር የሚሰሩት። አሁን ፋብሪካው 8 ሰዓት ሰርተው ይመጣሉ። የቤት ውስጥ ስራው ሁሉ ቁጭ ብሎ ነው የሚጠብቃቸው። ሌሊት ከእንቅልፋቸው ሰዓት ተነስተው ለዚህ ስራ ሲሉ 1 ሰዓት ላይ ተነስተው ይሰሩት የነበረውን ከሌሊቱ 11 ሰዓት እየተነሱ መስራት ይጀምራሉ፣ ሌላው ሰው ስለማይሰራቸው። ስለዚህ የአስተሳሰብ ለውጥ ማምጣት ያስፈልጋል ማህበረሰቡ ላይ። ማህበረሰባችን ላይ የቤት ውስጥ ስራ የሴቶችና የወንዶች ተብሎ በተሳሳተ መልኩ የተከፋፈለ ስራ አለ።
በኖርዌዩ ሲኤምአይ የምርምር ተቋም የኢትዮጵያ ዳይሬክተር ስፔን ቪሊንደር በዚህ ወቅት እንዳሉት ፋብሪካዎች ለሰራተኞች ሕግና መመሪያ በመገዛት የሴቶችን ተጠቃሚነት ማሳደግ ይገባቸዋል። ኢንዱስትሪዎች በርካታ የስራ እድል የሚፈጥሩ መሆናቸውን አንስተው በተለይም ሴቶችን ውጤታማ ለማድረግ መስራት እንዳለባቸው ነው ያስገነዘቡት። እንደዚያ ዘገባ የሴት ሰራተኞችን ደህንነት ለመጠበቅ ለወጡ ሕግና መመሪያዎች ተገዢ መሆን እንደሚያስፈልግም በጥናቱ ምክረ ሀሳብ መቀመጡን አስታውቀዋል።
በከተማ መሰረተ ልማት ዘርፍ ሙስናንና ብልሹ አሰራሮችን ለመከላከል የሚያስችል አቅም እየተገነባ መሆኑን የፌዴራልና ስነ ምግባር ጸረ ሙስና ኮሚሽን ገለጸ። ቤተልሔም ደመቀ ዝርዝሩን ይዛለች።
ስነ ምግባራዊ አመራርነት ለተቋማዊ ተልእኮ ስኬት በሚል መሪ ሀሳብ ዘርፍ ተኮር የስነ ምግባር ግንባታና የሙስና መከላከል ስልጠና ለከተማና መሰረተ ልማት ሚኒስቴር ተጠሪ ተቋማት አመራሮች እየተሰጠ ነው። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ፈቃዱ ሰቦቃ በዚህ ወቅት እንደገለጹት ስነ ምግባራዊ አመራርነት ለተቋም ተልእኮ ስኬት ወሳኝ መሆኑን ገልጸዋል። በዚህም ሙስናና ብልሹ አሰራርን ለመግታት የአመራሩ ሚና ከፍተኛ መሆኑን ነው የገለጹት። አመራሩ ራሱን ከሙስናና ብልሹ አሰራር በማራቅ ከመንግስትና ከሕዝብ የተሰጠውን ሀገራዊ ተልዕኮ መወጣት አለበትም ብለዋል። የከተሞች እድገት ከመሰረቱ በትክክለኛና በጠንካራ ሕግ ከተመራ ፈጣን ሀገራዊ እድገት ለማምጣት እንደሚቻል ተናግረዋል። ይህ ካልሆነ ግን ህገወጥ ሰፈራ፣ መሬት ወረራ፣ ኢፍትሐዊ አሰራርና የጥቂቶች ተጠቃሚነት ይስፋፋል ሲሉም አስረድተዋል። በከተማና መሰረተ ልማት ዘርፍ የተሰማሩ አመራሮችና ባለሙያዎች ሙስናንና ብልሹ አሰራርን ለመከላከል የሚያስችላቸውን አቅም ለመገንባት የተጀመረው ስራ በትብብር ተጠናክሮ ይቀጥላል ብለዋል።
ትላልቅ ኮንስትራክሽኖች፣ ግንባታዎች ይካሄዳሉ። እንደዚሁም ከግንባታዎች ጋር ተያይዞ ያሉ ውስብስብ ችግሮች፣ ስራውም ውስብስብ ነው። በዚያ ዘርፍ አካባቢ የሚፈጸመውም ሙስናም በዛው መልክ ውስብስብ ናቸው። አብዛኛው ከሙያ ጋር የሚያያዝ ስለሆነ ከሙስናና ብልሹ አሰራር ነፃ ሆኖ መገኘትን ይጠይቃል። ሁለተኛ ተከታዮቹም ወይንም እናንተ የምታስተዳድሯቸው ሰራተኞች ከዚህ የጸዱ መሆን መቻል አለባቸው። ካልጸዱ ማስተማር፣ ማስገንዘብ፣ ማነጽ የአመራሩ ፋንታ ነው። ከዚህ ተሻግሮ ሲገኝ ደግሞ እርምጃ የመውሰድና የማስወሰድ ኃላፊነት ጭምር አለበት።
የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነገዎ በበኩላቸው በከተማና መሰረተ ልማት ዘርፍ የሚስተዋለውን ሙስና በተጨባጭ መዋጋት የሁሉም ኃላፊነት ነው ብለዋል። ሀብትን በፍትሐዊነት ለመጠቀም፣ ፍትሐዊ ውድድርን ለማስፈንና ቀጣይነት ያለው የከተሞች እድገትን ለማምጣት ሙስናን መከላከል የራሱ የሆነ ከፍተኛ አስተዋጽኦ አለው ብለዋል። ሙስና ኢኮኖሚያዊና ማህበራዊ ችግር በማስከተልና ፍትሐዊነትን በማዛባት የሀገርን ዘላቂ ልማት የሚያቀጭጭና የሁሉም ዘርፎች ትልቅ ፈተና መሆኑን አመላክተዋል። በከተማና መሰረተ ልማት ዘርፍ ያለው ሙስና የከፋ የሚያደርገው ለህብረተሰብ ልማት በሚውሉ መሬትና መሰረተ ልማቶች ላይ የሚፈጸም መሆኑ ነው ብለዋል። እንደ ኢዜአ ዘገባ ከተሞች የብልሹ አሰራርና የሙስና ወንጀል ስጋት እንዳይሆኑ በስነ ምግባር ልዕልናው የበቃ አመራርና አገልጋይ ለመፍጠር የሚያስችል ተከታታይ የስብዕና ግንባታ አስፈላጊ መሆኑንም ተናግረዋል።
የፈረሱ ሀገሮችን ስናይ ትልቁ መነሻቸው የመፍረሳቸው መነሻ ብልሹ አሰራርና ሌብነት ወይም ሙስና ነው። የተበላሸ ህይወት በግለሰብ ደረጃ ብናይ ብዙ መነሻ የሚሆነው የተበላሸ ባህሪና የአእምሮ ውቅር፣ የቀና የበለጸጉ የሚፈሩ ሀገሮችን በምናይበት ጊዜ ደግሞ መነሻቸው የአእምሮ የተስተካከለ የአእምሮ ውቅርና የተስተካከለ ህዝብን የሚጠቅም አሰራር ሲኖር። ስለዚህ ዛሬ የምንወያይበት አጀንዳ እንደ ሀገር ስናይ የሀገርን ቀጣይነት የሚያረጋግጥ ለማረጋገጥ የሚሰራ ስራ ሲሆን፣ እንደ ግለሰብ በሰማይም በምድርም መልካምነታችንን የምናቀናበት አጀንዳ ነው የሚሆነው።
በአገልጋይነት ስሜት ህዝቡን በማገልገል የህብረተሰቡን የአኗኗር ስርዓት መቀየር ይገባል ሲሉ ዶክተር ዲላሞ ኦቶሬ ተናገሩ። በማዕከላዊ ኢትዮጵያ ክልል ለ702 ቀበሌ ስራ አስኪያጆች የመልካም አስተዳደር እምርታ በቀበሌ በሚል መሪ ቃል የአቅም ግንባታ ስልጠና በዋቸሞ ዩኒቨርሲቲ ግቢ መስጠት ተጀምሯል። ለምለም ዩኤል ዝርዝሩን ይዛለች።
በማስጀመሪያው መርሃ ግብር ተገኝተው ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላሞ ኦቶሬ በአገልጋይነት ስሜት በመሰጠት ህዝብን ማገልገል ይገባል ብለዋል። የገጠር ማህበረሰብ የኢኮኖሚ ብዙሃነትን በማረጋገጥና የማህበረሰብ የስራ ባህልን በማሻሻል የገጠር ትራንስፎርሜሽንን ለማረጋገጥ የቀበሌ ስራ አስኪያጅ ሚናው የጎላ መሆኑን ተናግረዋል። የህብረተሰቡን የአኗኗር ስርዓት በመቀየር የክልሉን ህዝብ የልማት ተጠቃሚነት ለማረጋገጥ በየደረጃው የሚሰጡ የክህሎት ስልጠናዎችን ማጠናከር እንደሚገባም ተናግረዋል። የክልሉ አመራር አካዳሚ ዋና ዳይሬክተር አቶ አቶ ተስፋዬ ብላቱ ስልጠናው በክልሉ የተጀመረውን ሁለንተናዊ ብልጽግና ለማረጋገጥ አስተዋጽኦ የጎላ ነው ብለዋል። አካዳሚው በተለያዩ ማህበራዊና ኢኮኖሚያዊ ችግር ፈቺ ጥናት በማድረግ በየደረጃው ላሉ አመራሮችና ፈጻሚዎች ችግር ፈቺ ስልጠና እንደሚሰጥ አቶ ተስፋዬ ተናግረዋል። ለቀበሌ ስራ አስኪያጅ የሚሰጠው ስልጠናም በመልካም አስተዳደርና የአገልግሎት አሰጣጥ፣ የአገልጋይ መሪነት፣ መረጃ አያያዝና ማዘመን ርዕሶች ላይ የሚሰጥ መሆኑን ገልጸዋል። የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ገብሬ ጋጌ ህዝቡ የሚያነሳቸውን የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን ለማሻሻል ስልጠና ወሳኝ መሆኑን ተናግረዋል። በተሰማራንበት መስክ ሁሉም አገልግሎት አሰጣጣችንን በማሻሻል የህዝቡን እርካታ ማረጋገጥ ይገባል ብለዋል። ስልጠናው ለተከታታይ 3 ቀን የሚሰጥ መሆኑን ተገልጿል። በመርሃ ግብሩ የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር ዳዊት አንዲሶን ጨምሮ የክልልና የዩኒቨርሲቲ ከፍተኛ አመራሮች ተገኝተዋል ሲል የክልሉ ኮሚኒኬሽን ዘግቧል።